ሰላም ሰላም ውድ ተማሪዎቻችን፣ ዛሬ ደግሞ የ English grade 8 model exam የ2017 ማለት ነው speaking part ኡን ነው ዛሬ ይዤላችሁ የመጣሁት። እሱን ደግሞ እንሰራለን። ቪዲዮን ከመጀመራችን በፊት እንደተለመደው like ማድረግ እንዳይረሳ፣ ለሌሎችም share አድርጉ። ደግሞ ለቻናላችን አዲስ የሆናችሁ ሰዎች subscribe ማድረግ እንዳትረሱ። በቀጥታ ወደ ቪዲዮ እንሄዳለን። እንግዲህ ይሄ part two ነው ለፈተናው speaking part two። Speaking part ማለት dialogue ናቸው። ከዛ በኋላ ጠያቂው የሚለውን ወይ እንሞላለን ወይም ደግሞ መላሹ የሚለውን እንሞላለን ማለት ነው። Dialogue part ነው speaking። ስለዚህ ወደ ከ23 እስከ 30 ያሉትን speaking part እንሰራለን። 23ኛው A ምን ትላለች? Blank ነው፣ የሚለው አልተጻፈም። ከዛ B ምን ብሎ ይመልሳል? "Nice to meet you too" ይላል። ስለዚህ ምን ቢለው ነው "Nice to meet you too" ብሎ የሚመልሰው? ምን ቢለው ነው? A "Nice to meet you" ቢለው ነው ወይ B ደግሞ "Thank you" ቢለው ነው። አንድ ሰው አመሰግናለሁ ሲልህ እኔም ስላገኘው ደስ ብሎኛል አንልም። ስለዚህ B አይሆንም። C ደግሞ "My name is አለማየሁ" ይላል። ስሜ አለማየሁ ነው እያለን እኔም ስላገኘው ደስ ብሎኛል አንልም። D ደግሞ "Where are you come from?" ከየት ነው የመጣኸው እያለ እኔም ስላገኘው ደስ ብሎኛል አንልም። ስለዚህ ስላገኘው ደስ ብሎኛል ሲለው እኔም ስላገኘው ደስ ብሎኛል፣ too ስትል ምንድናት እቺ? እኔም እንደማለት ነው። ስለዚህ መልሱ B ነው ማለት ነው። ማን ነው? A ነው። የ24ኛው student A ምን ይላል? "What do you think about educational new curriculum?" ስለ አዲሱ የትምህርት curriculum ምን ታስባለህ አለው። B ደግሞ blank፣ ከዛ በኋላ "It improves the quality of education"፣ የትምህርትን ጥራት ያሻሽላል አለ። ስለዚህ ከዛ በፊት ምን ብሎ ይሆናል የሚለውን ነው የምንሞላው። A ምን ይላል? "I don't think it's good"፣ ጥሩ እንደሆነ አላስብም። የትምህርትን ጥራት ያሻሽላል አይልማ። ሁለት ተቃራኒ ሀሳቦችን አንድ ላይ አያደርግም። A አይሆንም ማለት ነው። B ደግሞ "To me it's so bored"፣ ለኔ በጣም ደባሪ ነው። It improves the quality of education አይልም አይደል? ለኔ በጣም ደባሪ ነው፣ የትምህርትን curriculum ያሻሽላል አይልም። ወይ but ምናምን ቢኖር መሀል ላይ ነበረ፣ ግን አይደለም። A ም B ም አይሆንም። C ደግሞ "I think it's better"፣ እንደሚመስለኝ ጥሩ ይመስለኛል እያለ ነው። የትምህርትን ጥራት ያሻሽላል። ይሄ ሊሆን ይችላል። D ደግሞ "In my view it's so bad"፣ በእኔ አስተያየት በጣም መጥፎ ነው፣ የትምህርትን ጥራት ያሻሽላል ሊል አይችልም። ስለዚህ መልሳችን ምን ይሆናል? C ነው ማለት ነው። I think it's better፣ ጥሩ ይመስለኛል፣ ምክንያቱም ሲገልጽ የትምህርትን ጥራት ያሻሽላል ሊል ይችላል። ሁለቱ የሚጣጣሙ ሀሳቦችን እንመርጣለን ማለት ነው። መልሳችን C ይሆናል። 25ኛው traveler ወይም ደግሞ ተጓዥ ምን ይላል? "Excuse me, can you tell me the way to the airport?" Excuse me፣ ወደ airport የሚወስደውን መንገድ ልትነግረኝ ትችላለህ አለ። ከዛ ትራፊክ ፖሊሱ "Certainly"፣ በእርግጠኝነት ካለ በኋላ ምን ሊል ይችላል ነው ጥያቄው። A ምን ይላል? "I'm stranger here myself, ask another person for help." እኔ ለራሴ ለቦታው አዲስ ነኝ፣ ሌላ ሰው እርዳታ ጠይቅ። Certainly ማለት በእርግጠኝነት ማለት ነው በአማርኛ። በእርግጠኝነት ካለ በኋላ እኔ ለራሴ ለቦታው አዲስ ነኝ ሊል አይችልም። ምክንያቱም መጀመሪያ በእርግጠኝነት ስላለ። ስለዚህ A አይሆንም ማለት ነው። B ደግሞ "Go straight ahead and turn to the left, airport is in front of the main road." Certainly፣ በእርግጠኝነት ካለ በኋላ መጀመሪያ ቀጥ ብለህ ሂድ፣ ከዛ ወደ ግራ ታጠፍ፣ ከዛ ከመንገዱ ፊት ለፊት ኤርፖርቱን ታገኘዋለህ ሊል ይችላል አይደል? እየነገረው ነው ማለት ነው። B ሊሆን ይችላል። C ን እንየው እስኪ። "It's far from here, I don't know where it is." ከዚህ በጣም የራቀ ነው፣ የት እንዳለ አላቅም ሊል አይችልም። መጀመሪያ certainly ስላለ ማለት ነው። C ም አይሆንም። D ደግሞ "It's very wide and can pass many bicycles at a time." በጣም ሰፊ ነው እና ደግሞ በአንድ ሰዓት ውስጥ ብዙ ሳይክሎችን ሊያሳልፍ ይችላል እያለ ስለ ኤርፖርቱ ስፋት ነው እየነገረው ያለው አይደለም። ስለዚህ የት ነው እያለው መቼም ስለ ኤርፖርቱ ስፋት ሊያወራ አይችልም። ስለዚህ መልሳችን ምን ይሆናል? B ይሆናል ማለት ነው። እንደዚህ የተጣጣመ መልስ እያገናኛችሁ ማግኘት ነው speaking part። 26ኛው አቤል ምን ይላል? "Livestock farming is one of the backbone of the economic sector of the country." ለዚች ሀገር አለ livestock farming ዋናው backbone ኗ፣ የጀርባ አጥንቷ የኢኮኖሚ ሴክተር ነው እያለው ነው። ፍራኦል ደግሞ ምን አለ? Blank ያለው አልተጠቀሰም። ከዛ በኋላ ምን አለ?
The attention that was given to livestock is low. ለ livestock farming የተሰጠው attention ወይም ትኩረት በጣም አናሳ ነው አለ። ከዛ በፊት ምን ሊል ይችላል ነው አሁን ጥያቄው። A ምን ይላል? Yes, I agree with you. አዎ እስማማለሁ። ለ livestock የተሰጠው attention ያነሰ ነው ሊል አይችልም። ምክንያቱም አቤል ምንድን ነው ያለው? Backbone ኗ፣ የጀርባ አጥንቷ፣ ዋናው የኢኮኖሚ sector ሯ livestock farming ነው ነው ያለው። ስለዚህ ፍራኦል ደግሞ ተቃራኒ ሀሳብ ነው። እንደውም ለ livestock የተሰጠው attention ብዙ አይደለም እያለ ነው። ስለዚህ ሊስማማ አይችልም። I agree with you ሊል አይችልም። ምክንያቱም ተቃራኒ ሀሳብ እያወራ ስለሆነ። ስለዚህ A አይሆንም። B ደግሞ yes, I think you are right ከ A ጋር አንድ አይነት ነው። አዎ አንተ ትክክል ትመስለኛለህ። ለ livestock የተሰጠው farm እንደውም ትኩረት አላገኘም ሊል አይችልም። ምክንያቱም ተቃራኒ ሀሳብ ነው ከአቤል እየተናገረ ያለው። B አይሆንም። C ደግሞ yes, I think so። C ም አንድ አይነት ነው ከነዚህኞቹ ጋር። Yes አዎ ይመስለኛል። ይሄ አይሆንም። D ምናል? I totally disagree with you. እኔ ሙሉ ለሙሉ ካንተ ጋር አልስማማም። ምክንያቱም አለ the attention that was given to the livestock is low. ለ livestock farming እንደውም የተሰጠው attention በጣም ትንሽ ነው እያለ ነው። ስለዚህ መልሳችን D ይሆናል ማለት ነው። እንደዚህ እያደረጋችሁ ብትሰሩት በጣም ይቀላችኋል። Life እንትን speaking part ኡ ማለት ነው። 27ኛው ያሲን ምን እንደጠየቀው አይታወቅም። ማቴዎስ ግን ምን አለ? To score good grade አለ። ጥሩ ውጤት ለማምጣት ምን ብሎ ቢጠይቀው ነው? እኔ A ምን ይላል? When do you study hard? መቼ ነው ጠንክረህ የምታጠናው ሲለው ጥሩ ውጤት ለማምጣት አይለውማ። When ማለት ቦታን ነው የሚገልጽ፣ ማን ነው ሰዓትን ነው የሚገልጸው አይደል? መቼ ነው እያለው ጥሩ ውጤት ለማምጣት አይልም። ስለዚህ A አይሆንም። B ደግሞ where do you study hard? Where ደግሞ ቦታን ነው፣ place ን ነው የሚገልጸው አይደል? እነዚህ WH question ኦችን ማወቅ አለባችሁ። When time ን ነው የሚገልጸው፣ where ደግሞ ቦታን ነው የሚገልጸው። ስለዚህ when do you study hard የት ነው በጣም የምታጠናው ቦታው ሲለው ጥሩ ውጤት ለማምጣት ሊል አይችልም። B ም አይሆንም። C ደግሞ why do you study hard? ለምንድን ነው ጠንክረህ የምታጠናው እያለው ነው። To score good grade ጥሩ ውጤት ለማምጣት። አሁን ይገጥማል አይደል? ለምንድን ነው ሲለን ጥሩ ውጤት ለማምጣት ምክንያቱም ስንናገር፣ ስለዚህ C ይሆናል። D ደግሞ how often do you study hard? ምን ያክል ማለት በመቼ መቼ ለምን ያህል በመደጋገም፣ how often ማለት ድግግሞሽን ነው። ምን ያክል ነው የምታጠናው እያለው ነው ማለት ነው። ስለዚህ ምን ያክል ሲለው ጥሩ ውጤት ለማምጣት ሊለው አይችልም። መቼ መቼ እንደሚያጠና ምን ያህል እንደሆነ የሚወስደውን ሰዓት ሊነግረው ይችላል እንጂ ምክንያቱን አይነግረውም። ስለዚህ መልሳችን C ነው ማለት ነው። Why ካለ ምክንያት የሚጠይቅ ጥያቄ ነው። Why ማለት ማብራሪያ የሚጠይቅ ጥያቄ ነው። ከዛ በኋላ ማብራሪያ የሚናገር ከሆነ why ነው የምንጠቀመው። ስለዚህ እነዚህ የ WH question ጥቅም፣ how ደግሞ መንገዱን process ኡን ነው። How ማለት process ኡን የሚገልጽ WH question ነው። 28ኛው visitor ኡ ወይም ጎብኚው ምን ይላል? How old is your school? ያንተ ትምህርት ቤት ምን ያክል እድሜ አለው፣ ምን ያህል አስቆጥሯል ሲለው መምህሩ ደግሞ ምን ይላል? It blank in 1956። አሁን ምርጫችን ላይ built, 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 building የሚል አለ። Built መገንባት ነው። It was built in 1956 ካለ ይኸውም passive voice ነው። ቅድም እንዳየ grammar part ኡ ላይ አይተን ነበር ስለ passive እና active voice። ስለዚህ it was built in 1956 ሊሆን ይችላል። በ1956 ነው የተገነባው እያለው ነው። ስለዚህ ተገነባ ማለት በማን የሚል ጥያቄ የሚያስነሳ ነው የተገነባው፣ በማን ተገነባ የሚል አይነት የሚያስነሳ ከሆነ passive voice ነው። በማን ተደረገ የሚል ስለዚህ was built ይሆናል። Is built አይሆንም፣ ምክንያቱም past tense ስለሆነ ይሄኛው ለ present ነው፣ ለዛ አይሆንም። Built ብቻ ደግሞ አይሆንም። It built ካለ እሱ ገነባ እያልን ነው። ህንጻው ራሱ ገነባ እያልን ስለሆነ አይሆንም። D ደግሞ building፣ building ስም ነው ሲጀመር ህንጻ ነው። ስለዚህ ይሄ አይሆንም ማለት ነው። It was built in 1956 የሚለው ይሆናል ማለት ነው። ስለ passive እና active voice በዛኛው part ላይ የ grammar part ኡ ላይ የሰራሁት አለ። እሱ ጋር ሄዳችሁ ማየት ትችላላችሁ በተብራራ መልኩ ማለት ነው። 29ኛው ገነት ምን አለች? Oh, I'm feeling sick. I ate too much chocolate. እያመመኝ ነው፣ የህመም ስሜት እየተሰማኝ ነው። ምክንያቱም በጣም ብዙ ቸኮሌት በልቼ ነበረ። ነበረ የሚለው እንዴት አወቅኩት? Ate። Ate ማለት የ eat past tense ነው። የ eat past tense ate ስለሆነ ማለት ነው። ከዛ ዘምዘም ደግሞ ምን አለቻት? It's mistake, you blank have eaten so much chocolate። አሁን ስለ should ደግሞ ከዚህ በፊት እዛ የ grammar part ኡ ላይ ሰርቻለሁ። Should ን በሁለት መንገድ እንጠቀማለን ብያችሁ ነበረ። አንደኛው advice ለመስጠት ነው። ለምሳሌ should plus V1፣ ለምሳሌ "You should hard study to pass the exam" ካልን ፈተናውን ለማለፍ ጠንክረሽ ማጥናት አለብሽ እያልኩ እየመከርኳት ነው አይደለ? እሱ ከሆነ should plus V1 ነው፣ V1 form ነው የምንጠቀመው። ደግሞ regret ለማድረግ ወይም criticize ለማድረግ ስንፈልግ ደግሞ ምን ነው የምንጠቀመው? Should plus have plus V3 form ነው የምንጠቀመው ማለት ነው። ስለዚህ ዘምዘም ምን አለች? It's mistake አለች። ስህተት ነው። ስህተት ነው ካለች በኋላ የ should ን ምን form ነው የምትጠቀመው? Negative form ማለት ነው። Should እንዳልን ሁሉ shouldn't ም ማለት እንችላለን። Should not ወይም ደግሞ should እንደዚህ ካልን በማሳጠር NT ብለን ማድረግ እንችላለን። ስለዚህ you shouldn't have eaten so much chocolate፣ ብዙ ቸኮሌት መብላት አልነበረብሽም። Already በልታዋለች እኮ፣ አልፏል። እየመከረቻትም አይደለም፣ criticize እያደረገቻት ነው አይደል? ማድረግ አለበት ወይም ደግሞ regret እንድታደርግ እያደረገቻት ነው። ስለዚህ ሁለተኛውን form should plus have plus V3 የሚለው፣ ያው have plus V3 የሚለውን ነው የምንጠቀመው። It's mistake, you shouldn't have eaten so much chocolate ነው የሚሆነው ማለት ነው። Should አይሆንም፣ ምክንያቱም negative ነው እያወራች ያለችው። Ought እና ought not ም አይሆንም፣ ምክንያቱም ought ብቻ አይሆንም። Ought to የምትል መከተል አለበት። Ought ብቻ ጥቅም ላይ ስለማይውል ማለት ነው። መልሳችን B ይሆናል ማለት ነው። 30ኛው ቶማስ ምን ይላል? Where are you from? ከየት ነህ? ከየት ሀገር ነህ እያለ ነው። ጫላ ደግሞ ምን ሊል ይችላል? A, "Nice to meet you", ስላገኘሁህ ደስ ብሎኛል ሊል አይችልም። B, "Thank you", አመሰግናለሁ ሊል አይችልም። C ደግሞ "What's your name?" ከየት ነህ እያለው ስምህ ማን ነው ሊለው አይችልም። D ደግሞ "I'm from California", ከካሊፎርኒያ ነኝ ሊለው ይችላል። ስለዚህ መልሳችን D ይሆናል ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። በዛሬው ቪዲዮ dialogue ን እንዴት ትርጉሙን በመረዳት በቀላሉ መስራት እንደምንችል አሳይቻችኋለሁ። በሚቀጥለው ቪዲዮ ደግሞ ስለ አረፍተ ነገሮችን rearrange ማድረግ፣ writing ላይ ያሉ ጥያቄዎችን ይዤላችሁ እመጣለሁ። Subscribe ያላደረጋችሁ ሰዎች subscribe አድርጉ። እንዲሁም ደግሞ ይህንን ቪዲዮ like ማድረግ እንዳትረሱ፣ ለሌሎች ሰዎች share አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ቻው።